እንዲሆን የሆነ ነገር መፍጠር ሲፈልግም ያንን ነገር ሰማይ ሆይ ሰማይ ሁኝ ብሎ ሲያዝ ያቃሉ ሄዶ ሰማይ ይሆናል ማለት አይደለም። እሺ ናም።
ሌላ ጥያቄ፣ ምሳሌ አንድ ሴት ባሏ ኒካ ሲያወርድላት አንድ ማለት እያወራ አንድ ፈትቼሻለሁ ብሏት ከዛ ደግሞ ትንሽ አውርቶ ደግሞ መልሶ ፈትቼሻለሁ ካለ ሁለት ፍች ይሆናል አይደል? እና ፍችስ በዚህ ያበቃል? ሶስት ባይሞላው?
ድገሚ እስኪ።
ማለት record እያደረገ ሊሆን ይችላል እያወራት፣ ከዛው በዛችው record ላይ ሌላ ነገር አውርቶ ደግሞ መልሶ ሁለተኛውንም ፍች ፈትቼሻለሁ ካለ።
አልገባኝም እህት፣ እስኪ እንደገና። እንደገና።
እሺ ቆይ፣ አንድ ጫጫታ ስለነበረ ነው። ማለቴ አንድ record ላይ ያወራት ፈትቼሻለሁ ብሎ ያንን record ሳይጨርሰው መልሶ አሁንም ፈትቼሻለሁኝ ካለ ሁለት ፍች ይሆናል ወይ?
ያንን የመጀመሪያውን ለማጽናት አስቦ ነው የተናገረው ሁለተኛው ወይንስ ሌላ ፍችን አስቦ ነው?
አይ፣ አሁንም ቢሆን ፈትቼሻለሁ ካለ already ማጽደቅ አይደለም።
እንዴ ፈትቼሻለሁ አለ ለምሳሌ፣ አሁንም ሌላ ሁለተኛ ፍችን አስቦ ከሆነ ድጋሚ አሁንም ፈትቼሻለሁኝ ያለው ኒካሁ ይወርዳል። ነገር ግን ለምሳሌ ፈትቼሻለሁ አላትና እዚያ በመካከል እያወራ እኮ ፈትቼሻለሁ አልኩሽ እኮ አላት። ያንኑ ለማጽናት ነው ይሄ ሰውዬ። ስለዚህ አንድ ኒካ ነው በዚህ የሚወርደው። ልክ እንዲሁ ለምሳሌ ፍታኝ አለችው፣ ፈትቼሻለሁ አለ። ከዚያ በኋላ ወንድሟን ደወለና ሚስትህን ፈትቼልሃለሁኝ ቢለው ለምሳሌ ወንድሟን ወይ አባቷን ደውሎ ሁለተኛ ፍች ይሆናል? ሊሆን አይችልም። ያንን እያጸና ነው ሰውዬው። ግልጽ ነው አይደለም? ነገር ግን ፈትቼሻለሁ ብሎ ከዚያ በኋላ እንደገና ሁለተኛው ኒካ ለማውረድ አስቦ አሁንም ፈትቼሻለሁኝ ካለ ሁለት ኒካ ይወርዳል። ያንን የመጀመሪያውን ለማጽናት ከሆነ ግን ፈትቼሻለሁ ካላት በኋላ እኮ ፈትቼሻለሁ አልኩሽ እኮ ቢላት ያንን የመጀመሪያውን እያጸና እንጂ እንደ ሁለተኛ አይቆጠርም። ገብቷቸዋል ብዬ አስባለሁ። ገብቶሻል?
ማለት ላስረዳ አሁን ምሳሌ ፈትቼሻለሁኝ ብሎ በዛው ደግሞ መልሶ አሁንም ቢሆን ፈትቼሻለሁ ሁለተኛ ማለት ነው።
ይሄ እኮ ሁለተኛ አስቦ አይደለም። አሁንም ቢሆን ፈትቼሻለሁ የሚለው ንግግር ሁለተኛ አስቦ አይደለም አይደል? እንደነገርኩሽ ነው። አሁን ይሄ ሰውዬ ሁለተኛ አስበህበት ነው እሺ ይሄን ያልከው ብላችሁ ጠይቂዎች፣ የተጠራጠራችሁ ማለት ነው። አዎ ሁለተኛ ለማውረድ አስቤ ነው ካለ ኒካሑ ይወርዳል ሁለቱም። አይ ያን የመጀመሪያውን ለማጽናት ነው እንደዛ ያልኩት ካለ አንድ ኒካ ነው የሚወርደው። እሺ ለማጠንከር ለማጽናት አስቦበት ከሆነ ሁለተኛውን ቃል ፈትቼሻለሁኝ ያለው የመጀመሪያው ነው የሚያዘው። ስለዚህ አንድ ነው። እሺ አዎ እያረጋገጠ ከሆነ አንድ ኒካ ነው የሚወርደው። ነገር ግን ሁለተኛን አስቦበት ከሆነ ሁለት ይወርዳል። እሺ።
Okay፣ እሺ በቃ ወንድሜ ጀዛክላሁ ኸይር።
አሰላሙ አለይኩም።
ወአለይኩም ሰላም።
እሱ አንድ ጥያቄ አለኝ።
መርሐባ።
ጥያቄ ስለ ፎቶ ነበረ። የሆነ ሰው መካ ሄዶ ኡምራ አድርጎ ማለት ባልና ሚስት ሆኖ እና ያን ውጭ ከወጣ በኋላ ያንን ፎቶ ለማስታወሻ ብሎ ተነስቶ መጥቶ profile ላይ ያደርጋል። ያ ፎቶ እንዴት ይታያል? ሀራም ነው?
ሰው መልካም ስራ እየሰራ ፎቶ ማንሳት ይህ ከሪያ ይመደባል ብለዋል ሼክ ሳሊህ አልፈውዛን። ሶላት እየሰገደ ሰልፊ፣ ቁርአን እየቀራ ሰልፊ፣ ዱዓ እያደረገ ሰልፊ፣ ዑምራ እያደረገ ሰልፊ፣ ኢባዳ እየሰራ ከሆነ ሰውየው ፈጽሞ ያንን ነገር ለአላህ ስብሐነ ወተዓላ አሳልፎ ኸላስ ከእርሱ ብቻ እንዳይፈለግበት እንጂ ያንን ነገር አንስቶ እንትን ማለት ይህ አግባብ አይደለም። እሺ አይቻልም። ኢባዳ እየተሰራ ያንን ነገር አይቻልም። እሺ።
እሺ፣ ሁለተኛ ጥያቄ ቤት ውስጥ የምንኖርበት ያው ሁላችንም አብረን ስለምንኖር ከክርስቲያኖች ጋራ ቤት ውስጥ የሆነ ፎቶ አለ። ሶላት ስንሰግድ የፎቶ ሁል ቀን ጭንቅላቴ ውስጥ ይመላለሳል። የሆነ ቀን አንተ በግድግዳ ላይ ያለ ነገር መላይካ አይገባም ምናምን ብለህ ተናግረህ ነበረ እና ሶላት በሰገድን ቁጥር ያንን የህፃን ልጅ ፎቶ አለና ያ ሶላታችን እኛ ተቀባይነት የለውም ማለት ነው።
ፎቶ ካለ እዚያ ቤት ውስጥ መስገድ የተጠላ ነው። በጀማ በተለይ አማልክት ብለን የሚያስቧቸው ምስሎች ካሉ እዚያ ያለበት ቦታ ላይ አትስገዱ። ወይ ፎቶውን አዙሩት እና ይቻላል፣ ችግር የለውም። ግልጽ ነው አይደል? ካልሆነ ደግሞ ውጭ ላይ ስገዱ፣ ወይ ሌላ class ሄዳችሁ መስገድ፣ ካልሆነ ውጭ ላይ ሰገድ አድርጉ። ውጭ ላይ መስገድ ይቻላል። መስገጃ ንጹህ መስገጃ ይዛችሁ ሄዱና አንጥፋችሁ እዚያ ላይ ስገዱ። እሺ።
እሺ፣ ጀዛከላህ ኸይር። አስወጣኝ።
እሺ፣ የትኛው ነው ከላይ ያለው?
እታች ነው።
ይቅርታ ሁላችሁንም አስወጣኋችሁኝ። ማንኛው እንደሆነ ስላላወቅኩኝ የሚረብሽ ድምፅ ነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ ጥያቄ ነበረኝ። እኔ ይኸውልህ እናቴ ሙስሊም ነች፣ አባቴ ክርስቲያን ነው። ግን ያደግኩት ከእናቴ ጋር ነው፣ ሙስሊም ቤተሰብ ሁኜ ማለት ነው። ከተወሰነ አመታት በኋላ ግን እናቴ ስትሞት አባቴ ጋር ገባው። ይሰማል? እኔ እናቴ ቤተሰቦች ጋር በነበርኩ ሰዓት ሰላት ሰግዳለው፣ ቁርአንም እቀራ ነበረ፣ ሙስሊም ነበርኩ። ግን ወደ አባቴ ቤተሰብ ጋር ሲሄድ ይሄንን ነገር ስለማይፈልጉ አልሰግድም ነበረ። አሁን ላይ ግን ወደ ራሴ ተመልሼ አሁን ውጭ ነው የምኖረው። መስገድም አላህን መፍራትም ወደ አላህ ቃል ተመልሻለሁ። እኔ ግን ጥያቄ የሆነብኝ አሁን ወደ አሁን ስመለስ ሻሃዳ ከእንደገና መያዝ አለብኝ ወይስ?
ሶላት ባለመስገድሽ ያሳለፍሽው ጊዜያት አጭር ጊዜ ነው ወይንስ በጣም ለብዙ ጊዜ ነው?
የተወሰኑ አመታቶች ናቸው።
አመታት ከሆነ ተውበት ማድረግ ነው የሚጠበቅብሽ። ሸሃዳ መያዝ አይጠበቅብሽም። ተውበት ማድረግ፣ እስከዛሬ ሳልሰግድ ያሳለፍኩትን አምላክ አላህ ይቅር በለኝ ብለሽ ከዚህ በኋላ ቀጥ አድርገሽ ሶላትሽን መቀጠልና መስገድ ሌላ
Okay፣ እንጂ ሻሃዳ ከእንደገና መያዝ አይጠበቅብኝም። ጀዛከላ ኸይር። አሁን ደግሞ ስሰማ ስዕላቶች ስትል ሰማሁኝ እና የምኖርበት ቤት ውስጥ ስዕሎች አሉ። ስዕሎቹ ግን የሰው ስዕል ወይንም የአምላክ ምናምን አይደለም። እንዴት ነው የወፍ ወይንም እንደዛ አይነት ነገር ስዕሎች አሉ። እንደዛ ቦታ ላይ መስገድ እችላለሁ? ችግር የለውም?
ባይኖሩ ይመረጣል። ስዕላ ስዕል ያለበት ቤት ለምሳሌ ሕይወት ያላቸው ነገራቶች በስዕል መልክ ቢቀመጡ የሰው ስዕል፣ የወፍ፣ የእንስሳቶች ምናምን እነዚያ ባይኖሩ ይመረጣል። ከቻላችሁ እነዛ ቤት ውስጥ ባታስገባቸው መልካም ነው። ምክንያቱም ስዕል ካለበት ቤት ውስጥ መላእክቶች አይገቡም ተብሏል። መላእክቶች ቤታችን እንዲገቡ ደግሞ እንፈልጋለን። ግልጽ ነው አይደል? ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ ስለ መላእክቶች? إنا نحن معاشر الملائكة لا ندخل بيت فيه صور ولا كلاب ይላሉ። ውሻና ስዕላ ስዕል ካለበት ቤት ውስጥ እኛ መላእክቶች አንገባም ብለው ተናግረዋል መልአኩ ጅብሪል ዓለይሂ ሰላም። ስለዚህ በዚህ ሐዲስ መሰረት ቤታችን ውስጥ ስዕላ ስዕል ባይኖር መልካም። እሺ።
መልካም። ግን አንድ ጥያቄ ይቅርታ፣ ቤተሰቦች እንዳልኩ አባቴ ጋር በነበርኩኝ ሰዓት እንደዚህ የክርስቲያኖችን ታውቃለህ፣ በየወሩ የሚያከብሩት በየአመቱ የሚያከብሩት ጽዋ ምናምን የሚሉት ነገር አለ፣ የታቦት ምናምን የሚሉት እና እንደዚህ አይነት ምግቦችን ሲሰራ እበላ ነበረ። እሱ ችግር አያመጣብኝም አይደል? የጸበል ነው እያሉ ያጠጡኝ ነበረ፣ እንደው በውሃ በብርጭቆ ምናምን ነገር።
ጸበል ቦታ የሄደ ሰው ካለ ሳታውቂ ነው አይደል ይሄን ያደረገው ነው እያወቅሽ?
ያው ነግሬ ካለ በፊት ሙስሊም ነበርኩኝ ቤተሰቦች ጋር። እዚህ ከገቡ በኋላ ግን እኔ ማንም የሌለኝ ስለሆንኩኝ የሚሉኝን እሰማ ነበረ። ቀልቤ ግን በውስጤ ሁሌም አላህን እፈራ ነበረ። አላህን አምናለሁ።
በቃ ስላለፈው አላህ ስብሐነ ወተዓላ ይቅር ይልሻል። ተውበት ማድረግ።
እሺ ወንድሜ ጀዛከላ ኸይር፣ አላህ ይጠብቅክ።
እሺ። አይ አልተጠመቀችም።
ሰላም አለይኩም።
አለይኩም ሰላም። ተጠምቄያለሁ አላለችም። እሺ ወአለይኩም ሰላም።
ልቀጥል? ጠይብ፣ የኔ ጥያቄ ሶላት ስሰግድ፣ ሶላት ላይ ስሰግድ የሆነ እንትን ብዬ ነው የደረስኩበት ላይ ዝም ብዬ በመሀል አሰላምቼ እንደገና እንደ አዲስ እጀምራለሁ። ይሄ ነገር እንዴት ይታያል? ሆንኩበት ላይ ረክዓ ላይ በሆነ ሁለተኛው ላይ በሆነ ሶስተኛው ላይ በሆነ ያኔ አንድ ብቻ ነው የሰገድኩ ብዬ ከተጠራጠርኩኝ እንደገና ተመልሼ እንደ አዲስ እጀምራለሁ። ይሄ ነገር እንዴት ይታያል?
ከተጠራጠራችሁ ማሰላመት አይጠበቅባችሁም። ከተጠራጠራችሁ ማሰላመት አይደለም። እሺ፣ ለምሳሌ እየሰገዳችሁ ዙሁርን ሶስት ረካ ነው አራት ረካ የሰገድኩት ብላችሁ ብትጠራጠሩ አሰላምታችሁ እንደ አዲስ መጀመሪያ አይደለም። ሶስት እንደሰገዳችሁ ዝቅተኛን ትወስኑና ከዚያ አንድ ረካ ትጨምራላችሁ። ቁማቸው አንድ ረካ ትጨምሩና ከዚያ ከማሰላመታችሁ በፊት ሁለት ጊዜ ስጁደ ሰህው ማድረግ ይህ ነው። እንዲሁም አንድ ነው ሁለት ነው የሰገድኩት ብላችሁ ከተጠራጠራችሁ ስንት ነው ብላችሁ መወሰን አለባችሁ። አንድ እንደሰገዳችሁ ትይዙና ከዚያ ሌላ ትጨምራላችሁ። በዚህ መሰረት እሺ፣ በማሰላመታችሁ በፊት ስጁደ ሰህው
ሁሱዬ ይቅርታ፣
አለም።
እዚህ ጋር ተጠምቀሻል ወይ ምናምን የሚሉ ነገሮችን አየው። ይሰማል? እኔ እሱን ነገር ተጠምቅ ማለት ጥምቀት ማለት እንደዛ ከሆነ እንግዲህ እሱ ተጠምቅ ያለው ማለት ነው። ጸበል ምናምን ይረጩኝ ነበረ። ምናልባት እሱ ነው ጥምቀት። እንደዛ ከሆነ እኔ ቀልቤም እንዲያርፍ ሻሃዳ ማድረግ ካለብኝም ብታስይዘኝ ብዬ ነበረ ወንድሜ።
መልካም። ያንን ነገር ጥምቀት የሚባለው እሱ አይመስለኝም። አይደለም፣ ጥምቀት የሚባለው የራሱ የሆነ ስርዓት አላቸው። ነገር ግን ይሄ ከቤተክርስቲያን የሚያመጡት ውሃ ያንን የሚረጯቸው ቤት አምጥተው ያንን ጸበል መጠጣት
አዎ፣ እኔ ከዛ እንዳመጡኝ ቤተሰቦቼ ጋር እንደገባው፣ አዎ፣ በቤተ አዎ ረጭተውኛል።
እሱ ጥምቀት አይመስለኝም። ክርስቲያን የነበራቸው ልጆች የምታውቁት ካለ ይህ ጥምቀት አይመስልም። እሺ ነው እያለች ነው አለሚቱ። ጥምቀት ከሆነ ይሄ ሸሃዳ
ሻሃዳ ማስያዝ አልችልም። ምናልባት እኔ ውስጥ የፈራ ያ ነገር ተጠምቄ ከሆነ ክርስቲያን እንዳልሆን ሆንኩ ማለት እንዳይሆን ለምን ያጥቡኝ ነበረ በዛ ነገር።
ያው ውስጧ አታምንበትም ልጅቱ። ያው ቤት ያደረጉት ነገር ነው። እንዳጠቃላይ ጥምቀት ከሆነ ሸሃዳ መያዝ ትችላለሽ። በራስሽ ሸሃዳ አሽሀዱ አን ላ ኢላሀ ኢለላህ
አሽሀዱ አን ላ ኢላሀ ኢለላህ
ወአሽሀዱ አነ ሙሐመደን
ወአሽሀዱ አነ ሙሐመደን
ረሱሉላህ ረሱሉላህ።
ረሱሉላህ።
መርሐባ።
እሺ።
እሺ።
እሺ እሱ ልጠይቅ አልጨረስኩም።
ጠይቂ። እሺ ጠይቂ
አልጨረስኩም።
ጠይቂ።
እሺ 230,000 ብር 130,000 ብር ነበረ። ግን ያን ገንዘብ ለሰው ሰጥቼዋለሁኝ። ለእኔ ዝም ብዬ ለራሱ እንደወስድ ብዬ ሳይሆን ለለሱ ያኔ ተጠቅሞ እንድመልስልኝ ነበር የሰጠሁት። ግን ያጥፈው እና ይኑረም አይኖርም አለም። ለምሳሌ ቢጠፋም ቢኖርም እኔ መክፈል አለብኝ። ቢኖር አይኖር የማውቀው ጉዳይ የለኝም።
ማለት ያኔ ያጥፈው እና ይህን ገንዘብ ቢያጠፋውና ቢመልሰውም ቢመልስልኝም ወይንም ቢያጠፋው እኔ በዚህ ገንዘብ እጠየቅበታለሁ። ዘካ ስንት ነው የሚወጣበት? ካለ ከሌላ ገንዘብ ማውጣት አለብኝ?
እሺ፣ እንደሚመልስልሽ እርግጠኛ በሆንሽው ገንዘብ ላይ ነው ዘካ አስበሽ የምታወጪው። ሰውየው እንደማይመልስልሽ እርግጠኛ ከሆንሽ ዘካ የለብሽ። ለምሳሌ የሆነ ሰው ጋር ብር አስቀመጣችሁ ወይንም ደግሞ አበደራችሁት፣ ያ ሰውዬ እንደማይመልስላችሁ ከተናገረ ወይንም በቃ መልስልኝ ብላችሁት ሰውየው መመለስም እንደማይፈልግ ካወቃችሁ የዛኔ ዘካ የለበትም፣ ዘካ የለባችሁም እናንተ። ግልጽ ነው። እንደሚመልስልሽ እርግጠኛ ከሆንሽ ግን ሰውየው ዘካ አስባችሁ ታወጣላችሁ። ካልሆነ ግን አልመልስም ካለ ሰውየው ከላስ ከእናንተ ሐቅ ወጣ፣ ገንዘብ የለባችሁም። እዛ
ከሌላ መክፈል አይጠበቅብኝም።
ሰውየው እንደማይከፍልሽ እርግጠኛ ከሆንሽ መክፈል አይጠበቅም። እሺ።
ስንት ይወጅብበታል ከሰጠኝ? ያኔ ስንት ነው የምከፍለው? ለ130,000 130።
በ130,000 እስኪ ካልኩሌተር ልጆች የያዛችሁ 130,000 ሲካፈል ለ40 አድርጉና ንገሯት። የሚመጣው ውጤት የዘካ ብር ነው። ያላቸውን ገንዘብ ለ40 ነው የምታካፍሉት ባጭሩ ለማስ። እሺ፣ ማን ነው እስኪ comment ላይ ጻፉለት። 130,000 ሲካፈል 40። ሳትስቅ መልስልኝ። ባልና ሚስት ሸዋር እየወሰዱ እዛው ከሸዋር ቤቱ ግንኙነት ማድረግ አይቻልም ሲሉ ሰምቼ ነበር። ትናንት ደግሞ አንዱ ይቻላል ሲል ሰማሁ። እንዴት ይታያል ይላል። አላህ አላህ ሙስተዓን። እንደግበት። ተው ተው ተው። ይቻላል፣ ችግር የለውም። ሚስትህ እስከሆነች ድረስ የራስህ ሐላል ሚስትህ ነች አይደለም? ትችላለህ። ሽንት ቤትም አስተግፊሩላህ፣ ሸዋር ቤትም ኩሽናም አልጋ ላይም ወንበር ላይ እንደፈለግ። 3250 ብር እያለች ነው እህት።
ሰላም አለይኩም። አንድ መልስ ይቅርታ፣ ግን አንድ ጥያቄ ልጨምር። አንድ
እሺ።
ይቅርታ።
እሺ።
እኔ በኢትዮጵያ እንደሆንኩኝ እንትን ጠንቋይ ቤት ሂጄ ነበረ። ማለት 100% አላመንኩበትም። ያኔ እየተወላወልኩ ነው የሄድኩት፣ ግን ሂጄ አለሁኝ። ሂጄም የሆነ ነገር የሚሰጠው ነገር አለ። ያኔ
እሺ።
በስልፍ 100% አላመንኩበትም።
እሺ፣ 90 በ50 እንይዘዋለን። እሺ፣ ከዛ
እየተጠራጠርኩ ማለት ነው። እየተጠራጠርኩ ከዛ ሂጄ የሆነ የሚሰጡን ነገር አለ፣ ማለት የሚጠጣ ወይም የሚቀባ ነገር ይሰጣሉ። ግን ተመለስኩ በኋላ በቃ ተውኩት፣ ማለት አላመንኩበትም። ነገር እንዴት ይታያል? ምን ማድረግ አለብኝ?
አዋቂ ነኝ፣ መርሐባ፣ አዋቂ ነኝ ባይ ወይንም ጠንቋይ ዘንድ የሄደ ሰው ለሁለት ይከፈላል። አንደኛ እህታችን ከላይ ያለችው ከይቅርታ ጋር አስወጣሽ ነው። አይ የሚል ድምፅ ሰማሁኝ። ሳትይ ከይቅርታ ጋር አስወጣሽ። እሺ፣ ጠንቋይ ዘንድ የሄደ ሰው በእስልምና ለሁለት ይከፈላል፣ ወይም አዋቂ ነኝ ባይ ዘንድ። አንደኛ ከእስልምና የሚያስወጣ የሆነ ኃጢአት የሚሆንበት ጊዜ አለ። ግልጽ ነው። ሁለተኛ የ40 ቀን ሶላትን ከተቀባይነት ውጭ የሚያደርግ የሚሆንበት ጊዜ አለ። ሐዲሱን ልጥቀስላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ። ከጠንቋይ ዘንድ ወይንም አዋቂ ነኝ ባይ ዘንድ የሄደ ሰውና ያ ጠንቋዩ የሚናገረው ያመነ የተቀበለ ሰው በእኔ ላይ በተወረደው ክዷል ብለዋል። በኢስላም ክዷል። ግልጽ ነው አይደለም? ምክንያቱም ጠንቋይ ወይንም አዋቂ ነኝ የሚል ሰው ስለ ወደፊት ነገራቶች አውቃለሁኝ፣ ስለ ድብቅ ነገራቶች አውቃለሁኝ እያለ ነው የሚናገረው። ግልጽ ነው አይደለ? ስለአንተ ወደፊት እንዲህ ይከሰትልሃል፣ እንዲህ ትሆናለህ፣ እንዲህ ታገኛለህ። ይህን ነገር ይህን የማን ስራ ነው? የአምላክ አላህ ስብሐነ ወተዓላ ነው። ለወደፊት የሚያውቀው እርሱ ብቻ ነው። አላህ ቁርአን ላይ ምን ይላል? ፊ ሱረት ነምል ላይ قل لا يعلم من في السماوات والأرض الغيب إلا الله ይላል። وما يشعرون أيان يبعثون። በሰማያትና በምድር ያለን የሩቅ ነገራቶች ድብቆችን ሁሉ ከአንድ አላህ በስተቀር ሌላ የሚያውቅ የለም ብለህ ተናገር ይላል። قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء። የሩቅን የማውቅ ብሆን ኑሮ መልካምን ስራ አበዛ ነበር፣ መጥፎም ነገር ባልነካኝ ነበር ይላል።
ነቢያችን ሰለላሁ ዐለይሂ ወሰለምን እንዲህ ብለህ ተናገር ለህዝቦች እያለ እየነገራቸው አላህ ሱብሓነሁ ወተዓላ። ስለዚህ ይህ ነው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ምን ይላል? ወዒንደሁ መፋቲሑል ገይቢ ላ ያዕለሙሃ ኢላ ሁ ይላል። የሩቅ እውቀቶች ሁሉ እንዳለ ቁልፍ ከአላህ ዘንድ ነው፣ እርሱ በስተቀር ሌላ አንድም የሚያውቅ አካል የለም ይላል። ስለዚህ ፈመን ኢደዓ ዒልመል ገይብ ፈሁወ ካፊር ወመን ሰደቀሁ ወአመነ ቢሂ ፈሁወ ካፊር። የሩቅን አውቃለሁኝ ብሎ የሞገተ ሰው ካፊር ነው፣ ሙስሊም አይደለም። የሩቅን አውቃለሁ ብሎ የሞገተን ሰው ሄዶ የጠየቀና የተናገረውን ያመነ፣ ሰውማ የሚናገረው እውነት ነው ብሎ ያመነ ሰው ይህ ሰውዬ ራሱ ሙስሊም አይደለም። ምክንያቱም ለወደፊት የሚያውቀው አንድ አላህ ብቻ ሆኖ ሳለ ሌሎች አካሎች ያውቃሉ ብሎ በአላህ ላይ አጋርቷልና ማለት ነው አይደለም። ይህ ነው። ኢነላሀ ዒንደሁ ዒልሙ ሰዓ፣ የቂያማ እውቀት ከእርሱ ከአላህ ዘንድ ብቻ ነው ያለው ይላል የሱረት ሉቅማን ላይ። ወየዕለሙ ማ ፊል አርሓም ወማ ተድሪ ነፍሱ ማዛ ተክሲቡ ገዳ፣ ማንም ነፍስ ነገ ምን እንደምትሰራ አታውቅም ይላል። ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ ማንም ነፍስ እንዲሁ የትኛው ምድር ላይ እንደምትሞትም አታውቅም፣ መቼ እንደምትሞት አታውቅም። ማን ነው የሚያውቀው ስለ ነገ? አንድ አላህ ብቻ ነው። ስለ ነገ ሌላ ጠንቋይ ያውቃል ብሎ ያመነ ሰው ከእስልምና ይወጣል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት መን አታ ዐራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል። አንድ ጠንቋይ ዘንድ ወይንም አዋቂ ነኝ ባይ ዘንድ ሂዶ ያ ጠንቋይ የተናገረውን ነገር ያመነና የተቀበለ ሰው በእኔ ላይ በተወረደው ሃይማኖት ክዷል ብለዋል። ሙስሊም አይደለም በፍጹም። አንደኛ ይሄ ነው። ሁለተኛ ደግሞ ሂዶ ጠንቋይ ዘንድ ሳያምነውና ሳይቀበለው የተመለሰስ፣ ለምሳሌ ጠንቋይ ዘንድ ሂዷል ሰውየው፣ ነገር ግን ያ ጠንቋይ ያለውን ነገር አላመነም፣ አልተቀበለም። ይህ ሰውዬስ ወንጀል አለበት? አዎ። ምንድነው ቅጣቱ? የ40 ቀን ሶላቱ ተቀባይነት የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን አታ ዐራፈን ለም ትቅበል ለሁ ሰላት 40 የውመን አሉ። ጠንቋይ ዘንድ ወይንም አዋቂ ነኝ ባይ ዘንድ የሄደ ሰው የ40 ቀን ሶላቱ ተቀባይነት የለውም። ታዲያ ጠንቋይ ዘንድ መሄዳችን ለምንድን ነው? የምንሄድበት መንገድ አለ የለም ከተባለ አለ አንድ መንገድ። እርሱ ምንድን ነው? ያንን ጠንቋዩን ተው አላህን ፍራ ብላችሁ ልትመክሩትና ዳዕዋ ልታደርጉበት። ከዚያ ውጭ ግን እስኪ ስለ ሩቅ የሚያውቅ ሰው አለ ብሎ ይሄንን አምኖ ሂዶ ሰውየው ያዳመጠና የሰማ ያንን ነገር ግልጽ ነው አይደለም? መሄዱ ራሱ እንደማይፈቀድ ነው። ግልጽ ነው አይደል? ሂዶ ከተቀበለና ካመነው አላህን ክዷል። ነገር ግን ሂደን እስኪ እንይ ይሄን ሰውዬ አንዳንድ ለምሳሌ የታቸዋል ፌስቡክ ላይ ባለፈው አንዳንድ ጅላጅል application ኖች እየለቀቁ ነበር። ለወደፊት እንዲህ ታገባለህ፣ እንዲህ ትወልዳለህ፣ እንዲህ ታገኛለህ፣ ከዚህ በህይወትህ ላይ እንዲህ ይከሰታል። ጭራሽ የምትሞቱበትንም ጊዜ የሚወስን application ተለቀው ነበር። ህዝቡ በቃ ተንበጫብጮ ማለት ነው። ህዝቡ በቃ የምሞትበት ጊዜ ነው በቃ የሆነ application እያወረዱ እንደ ትልቅ ነው ያ ስለወደፊቴ በቃ እኔ ንግስት ትሆናለሁ፣ አንተ ንጉስ ትሆናለህ። ያ ሱብሓን ይህ ሞኝነት ነው ወላሂ። ጭራሽ ያን እያወረዱ ይፖስታል ፌስቡክ ላይ እኔ ወደፊት ንግስት ነው የምሆነው፣ በቃ እኔ መንግስት ነው የምሆነው። ሚስቱ ጠራጊ ልትሆን ትችላለህ። እና ስለ ወደፊት የሚናገሩ application ኖችን ከዚሁ አያይዤ የምነግራችሁ ከዚህ ይካተታሉ። ከባድ ነው፣ አይቻልም። ስለ ወደፊት ከአንድ አላህ በስተቀር የሚያውቅ የለም። እሺ
ንጉሱ አሁን
እሺ እህቴ ወደ አንቺ ልመጣ ነው። አሁን አንቺ እዛ የሄድሽው ባለማወቅ ነው፣ ባለማወቅ ነው። እስትግፋር ተውበት አድርጊ፣ ክልክል ነው። እሺ ይህ ነው።
አላወኩም ማለት አይቻልም። በበፊት ያኔ ለምሳሌ በፊት እኔ እየታከፈርኩ ሻህዳ መያዝ አለብኝ፣ ሻህዳ መያዝ አለብኝ።
ይሄ ሻሃዳ ያስይዛል። ተውበት ማድረግ እስትግፋር ማድረግ በቂ ነው። ሰውየው ለምሳሌ ሙስሊም ሆኖ አንዳንድ የሸርክ ተግባራቶች ላይ ሊወድቅ ይችላል። ሻሃዳ ያዝ አይባልም። ግልጽ ነው አይደለም? ሌላ እምነት ተከታይ ሆኖ ወደ እስልምና መምጣት ሲፈልግ ነው ሻሃዳ የሚይዘው። ሙስሊም ሆኖ ግን ለምሳሌ ሰውየው መደድ መደድ ያ ረሱላላህ ሊል ይችላል። የአላህ መልእክተኛ እርዱኝ እያለ ሊማጸን ይችላል። ይህ ሽርክ ነው። ነገር ግን ሻሃዳ ሳይሆን የሚባለው እስትግፋር አድርግ፣ ተውበት አድርግ ይባላል። እሺ ከአላህ ውጭ ባሉ አካሎች የማለ ሰው ላኢላሃ ኢለላህ ይበል ተብሏል። እንዲህ አይነት እሺ፣ እንዳጠቃላይ ይህ ሻሃዳ ሳይሆን የሚያስይዘው ተውበት ማድረግ እስትግፋር ማድረግ ነው።
መርቦቱ አንዴ ተቀበለኝ ይላል። የት ኤርፖርት ነህ? ኢንሻአላህ።
ሰው ተለላይ አንድ ጊዜ አንድ ጥያቄ አልጠይቅ ካበዛው ይቅርታ ጀዛክላህ።
ጠይቅ አብሽሪ።
እኔ በፊት ልጅ ሁኜ እናቴን በቃ አሳደብ ነበረ። ምን በቃ ስታዘኝ እሰራለሁ፣ ግን እሺ አልላትም፣ እሳደባለሁ ምናምን። እንዴት ይታያል ይሄ ነገር? ሰድባታለሁኝ። በቃ እሷን አመታኝ፣ ግን እሳደባለሁኝ፣ እሺ አልላትም። በቃ
ለሱ መሆን የለብሽ።
አሁንስ ምን አደርጋለሁ?
ይቅርታ ጠይቂያት፣ ይቅርታ ጠይቂያት። እማ ልጅ እያለሁኝ ያው እንዲህ እንዲህ አድርጌ ነበር ይቅር በይኝ እናቴ ብለሽ ይቅርታ ጠይቂያት።
ሰላም አለይኩም ኡስታዝ።
ጀዛክላህ ኸይር። አስወጣኝ።
መርሐባሽ መርሐባ። ስለ አይን ተፈኩር ማብራሪያ ብትሰጠን። ጅማ በአይናችሁ የሚታዩ የአላህ ስብሐነ ወተዓላ ፍጥረታቶችን እያያችሁ መደነቅና ተፈኩር ማድረግ ይህ ነው። ግልጽ ነው። በአይን የሚታዩ የአላህ ስብሐነ ወተዓላ ፍጥረታቶችን እያያችሁ ተፈኩር ማድረግ፣ ሰማያትን ያለምንም ምሰሶ አላህ ስብሐነ ወተዓላ እንዴት እንዳቆማት፣ አንድ ጣራ ብንሰራ እኛ እንዴት ነው ለቤት ያንን በስንት ምሰሶ ካልያዝነው ይወድቅብናል። ይህንን አስተውሉ። አምላክ አላህ ስብሐነ ወተዓላ ግን ይህን የሚያክል ግዙፍ ፍጡር ያለምንም ምሰሶ ማቆሙ ድንቅ ተአምር ነው። ይህን ቁርአን ላይ ይገልጻል። አላሁ አለዚ ረፈዐ ሰማዋት ቢገይሪ ዐመድን ተረውነሃ ይላል። ያለምንም ምሰሶ ሰማያትን ከፍ ያደረገና ጠለል ያደረገ ነው አምላካችሁ ይላል። ልክ እንዲሁ ምድር እንዳትንቀሳቀስብን ለምን እንዳደረገ ታውቃላችሁ? ተራራዎችን እንዳትንቀሳቀስ ምድር ልክ እንደ ችካል አድርጎ ይዛት ዘንድ ነው ተራራ። ጀዐለ ፊሃ ረዋሲየ ሚን ፈውቂሃ፣ ምድርንም በላዩዋ ላይ ተራሮችን አደረገባት። አን ተሚደ ቢኩም ይላል። አላ ተሚደ ቢኩም ያኒ እንዳትንቀሳቀስባችሁ ርግት አድርጋ እንድትይዛችሁ ዘንድ። ይህን ሁሉ የዋለ አላህ ስብሐነ ወተዓላ ጸጋ። ተራራ ልክ ከላይ እንደምታዩት ሁሉ ከታችም ልክ እንደዚሁ እንደ ስር አለው። እርሱን የሚያክል በጣም ትልቅ ግጥም አድርጎ ምድርን ይይዝ ዘንድ። የዛኔ የምድር ተራሮች በሚፈርሱ ጊዜ ሱብሓነላህ የዓለም ፍጻሜ ሲደርስ ምድር ትዋልላለች። ይህ ነው እና አምላክ አላህ ስብሐነ ወተዓላ ይህን መፍጠሩን አስተውሉ በደንብ እያያችሁ። ልክ እንዲሁ ፀሐይ ከፈጠራት ስንት ዘመኗ ምንም የማታልቅን ብርሃን ለዓለም እያፈነጠቀች ስርዓቷን ይዛ እንድትሄድ አደረጋት አላህ ስብሐነ ወተዓላ። ልክ እንዲሁ ጨረቃ። እነዚህ ሁሉ ተአምራት ናቸው የአላህ ስብሐነ ወተዓላ ተአምራቶች። ቀንና ሌሊት እየተፈራረቁ ጊዜያቸውን ጠብቀው መሄዳቸው። ወሚን አያቲህ ሌይል ወነሃር ይላል። ከተአምራቶች መካከል ሌሊት፣ ቀን፣ ወሸምሱ ወልቀመር ፀሐይ፣ ጨረቃ ላ ተስጁ።